ሰላም ሰላም፣ ጤና ይስጥልን። በድጋሚ ተመልሰናል። This is from Ethio Programming YouTube channel። አሁን የምናየው cin የሚል ነው። እስካሁን cin የሚለውን አላየንም። ለምሳሌ አሁን int x እያልኩኝ ወይም 12 5 እያልኩ this is static, you cannot change አይደል? Once ጽፋችሁታል። ከዚህ በኋላ run አድርገን ሌላ ቁጥር ማስገባት አንችልም። This is not working in the case of if you remember how the calculator works. Calculator የፈለግነውን ቁጥር ነው እንጂ የምናስገባው ቁጥር ራሱ አይደለም ዝም ብሎ ድምር display የሚያደርግልን። ስለዚህ ራሳችን ቁጥር እስኪ ከ keyboard ላይ እንዴት ነው ለመስጠት የምንችለው የሚለውን እናያለን። Cin እንደ cout std ከፊት መኖር አለበት ብለናል። Std አራት ነጥብ cin, sorry, cin ማለት ይኖርብናል። C የሚለው C language ነው። C programming language ከ C++ በፊት የነበረው። ስለዚህ C አለ in stands for input ለማለት ነው። ከዛ ነው አካሄዱ የመጣው። Cin ብለን extraction operator። Extraction means extract from the input devices፣ መንጨቅ አድርገህ አውጥተህ አምጣ ወደ ፕሮግራሙ አስገባ ነው። ለዛ ነው extraction operator የተባለው። ነገር ግን ይሄ std አያስፈልገንም። Why? Because እዚህ ጋር using namespace std ስላልኩኝ እችን ላለመደጋገም ላይ ስላደረግኩ ይህንን ብተወው ችግር የለውም ማለት ነው። ይህን ከወዲሁ using namespace std የሚለውን ሀሳቡን እንድትረዱ ነው። ይሄ ስላለ ብቻ መጠቀም አንችልም። እንደምታዩት iostream is input output stream፣ ለ input ም ያገለግላል፣ ለ output፣ ለ cout ለምሳሌ ለ input ም ያገለግላል፣ ለ cin፣ ይቅርታ። ስለዚህ cin ለመጠቀም iostream header file ማካተት ይኖርብናል። Iostream ን የምናካትተው በ preprocessor directive አማካኝነት ነው። ማን ነው እሱ preprocessor directive? #include የሚባለው ነው ማለት ነው። ስለዚህ አሁን ወደ cin እንሄዳለን። Cin ጋር ከመግባታችን በፊት ከ keyboard ልንቀበል ነው። ማን ይቀበል? ስለዚህ ከሚመጣውን input መቀበያ memory space ያስፈልገናል። ስለዚህ declare ማድረግ አለብን። Declare ማድረግ አለብን። A comma b እንበለው። A comma b፣ c ደግሞ ሌላ የምንሰራበት ይሁን። ሶስተኛ variable ለምሳሌ መደመር ይሆናል አሁን የምናስበው። ስለዚህ ለመደመር የሚያስፈልገን variable እዚህ ጋር እንዳያችሁት a ላይ ምንም ነገር አላኖርንም። Assignment operator 8 አላልንም፣ አልተጠቀምንም፣ ምንም value አላኖርንም። ሀሳባችን ምንድን ነው? ከ keyboard ለመቀበል ነው። ስለዚህ ከ keyboard ስንቀበል cin እንልና cin extraction operator a፣ extraction operator a፣ ሁለተኛ እዚሁ ማድረግ እንችላለን። እዛው ላይ መደራረብም ይቻላል፣ እናየዋለን። Cin b። ስለዚህ ሁለት value ነው የምንቀበለው ማለት ነው። A እንቀበላለን፣ b እንቀበላለን። Cin ማለት ምን ማለት ነው? ከ keyboard ተቀበልና a ላይ አኑርልኝ ማለት ነው። ከ keyboard ተቀብለህ a ላይ አኑርልኝ እያለው ነው። ስለዚህ የተቀበልነውን C assignment operator a plus b እንበልና ድምራቸውን ደግሞ display እናድርግ። Display እናድርግ። በ quotation እንጀምር፣ ምክንያቱም the sum of x and y, sorry, a and b, a and b is እንልና እዚች ጋር insertion operator ያስፈልገናል። በ quotation ውስጥ ያለውንና የሌለውን መለያችን ነው። ስለዚህ c እንበል። አዲስ መስመር እንዲሆን ከዚህ በኋላ የሚመጣው ጽሁፍ endl እናድርገው። ስለዚህ ከ keyboard ልንቀበል ነው። አሁን run እናድርግ። Run። ምንም ነገር የለም እንዳያችሁት፣ ግን blink የሚያደርግ ነገር አለ። ስለዚህ ይሄ blink የሚያደርገው ነገር እዚህ ጋር ነው። Line number 9 ላይ ነው የቆመው። Why? እየጠበቀን ነው። ምን እያለ? A ን ስጠኝ ከ keyboard እያለ ነው። ስለዚህ keyboard ላይ አምስት እነካውና enter ስለው እንደገና ይጠብቀኛል። አሁን ያለነው line number 10 ላይ ነው። የ b ን እየጠበቀኝ ነው ማለት ነው። ስለዚህ ከ keyboard ላይ የ b ን ስጠኝ እያለ ነው። የ b ን ሰባት ልበለው። Enter ስለው ወደ line number 11 ይደምርና display ያደርግልናል ማለት ነው። ስለዚህ 7 እና 5 12 ናቸው።
The sum of a and b is 12 የሚል። A and b ያለው ለምን 5ና 12 ውስጥ ነው። A ም b ም ያለው quotation ውስጥ ነው። Quotation ውስጥ ያለው ነገር እንዳለ ጽሁፍ ሆኖ የሚወጣው የሚለውን እናያለን። ስለዚህ በዚህ way ነው cin የሚሰራው። Cin ን መቀየር እንችላለን። Cin በአንድ ላይ ማድረግ እንችላለን። ለምሳሌ እዚህ ጋር cin ከመደጋገም b እዚሁ እንበለው፣ ይሄን እንተወውና በዚህ way ማድረግ ይቻላል። Run እናድርግ። Run ስናደርግ አሁንም ምንም ባዶ ነው የሚመጣው። 4ና 9 እናድርገው። ቁጥሮችን መቀየር እንችላለን እንደተነጋገርነው። ስለዚህ enter ስትሉት yes, sum of a and b is 13 የሚል message ይሰጠናል። ግን አንድ ነገር አልታዘባችሁም? Run ስታደርጉ ባዶ ነው። Why? ለምን ባዶ ይሆናል? User friendly ለምን አናደርገውም? አንዳንድ game ስትጫወቱት ይከብዳችኋል ለራስ ማለት ለመጫወት user friendly ያልሆኑ game ኦች አሉ አጠቃቀማቸው በተመለከተ። ይሄም user friendly አይደለም። አንድ ሰው ይሄን ሶፍትዌር ብትሸጡለት እንዴት መጠቀም እንዳለበት እንኳን የሚያሳይ ነገር የለም። ስለዚህ ያን ከእንትን ከማለት ከመቅረፍ አንጻር እዚች ጋር cin ከማለቱ በፊት ዝም ብለን display እናድርግ message ነገር cout ብለን። Cout simply እዛ ውስጥ ያለው ነገር text display ስለሚሆን እባክዎን ቁጥር ያስገቡ፣ please enter two number, enter two numbers, two numbers ማለት እንችላለን። ስለዚህ slash n አዲስ መስመር ላይ እንዲሆን ነው። ይሄን ተነጋግረናል። ስለዚህ አዲስ መስመር ላይ ከዛ a እና b ን መጻፍ እንችላለን ማለት ነው። ይሄ simply display ነው እንጂ የሚሆነው የተለየ ስራ የለውም። Run ስናደርገው ባዶ አይሆንም። አሁን እባክዎን ሁለት ቁጥሮችን ያስገቡ ይላል። 6ን ሰጠነው፣ 90ን ሰጠነው፣ አንድ ላይ 96 የሚል message display ያደርግልናል ማለት ነው። ስለዚህ ሶስት ከሆነ እንደዚህ በዚህ way ማድረግ ይቻላል። ይህንን ነገር ትንሽ እስኪ ወደ ተለያዩ የምናውቃቸው የፊዚክስ ፎርሙላዎች ጋር እንሂድ። የፊዚክስ ፎርሙላዎች ጋር ምናልባት maths ኡን ከሆነ እችን መደመር የነበረችውን መቀነስ ማድረግ ይቻላል። ማባዛት ማድረግ ይቻላል። ምናልባት አባዝተን እንየው አንድ ጊዜ for the sake of understanding. So እናባዛ፣ 8ና 5ን እናባዛ፣ 40 የሚል message ይሰጠናል ማለት ነው። እስኪ የምናውቃቸውን ፎርሙላዎች ጋር እንሂድ። ይሄንን float እናድርገው፣ floating point ሊመጣ ስለሚችል። ስለዚህ distance አለን የምናውቀው፣ speed አለን፣ I mean time አለን። Speed ን calculate ለማድረግ ከፈለግን ይችን v እንበላት። እዚህ ጋር ምን ማድረግ ይቻላል? Please enter distance, please enter distance እንበለው። Distance ን አስገባ እንበለው። Distance በምንድን ነው የወከልነው? በ S ነው የወከልነው። ከዛ እንደገና cout እንልና please enter time እንበለው። Enter time እንበል። አዲስ መስመር እናድርገውና እንዝጋው። Cin ብለን t ን እንጻፍለት፣ t ን እንዲያስገባልን። ይሄ user friendly ያደርገዋል። Distance እንደምታውቁት v is equal to s over t ነው። S over t ነው። ስለዚህ the distance of an object እንበለው ዝም ብለን the speed of the car እንበለው። The speed of the car is ብሎ c አይደለም v ነው። እዚህ ጋር ያለን v ነው። ስለዚህ በዚህ አማካኝነት run ማድረግ እንችላለን። እስኪ run አድርገን እንየው። Float ለምን አደረግከው? Point ኦች ሊኖሩ ስለሚችሉ ያን እንዲያካትትልን ነው። 6.5 ቢመጣ point ኡን፣ integer ከሆነ ግን አያካትትልንም። ስለዚህ run ስናደርግ ችግር አለብህ እያለ ነው። ምንድን ነው ችግሬ ብለን ስንል error missing terminating quotation character። Quotation ከጀመርን ያው ያበራልናል። በ quotation ማብቃት ይኖርብናል ብለናል። እዚህ ጋር ስላልዘጋሁት ነው። ስለዚህ run እናድርገው። Run ስናደርግ enter distance please አለኝ። 67 ልበለው። Enter time አለኝ። ለመደመር እንዲመቸን፣ ለመስራት ለ calculation እንዲመቸን 10 እናድርገው። ስለዚህ 6.7 መምጣት ይኖርበታል። 670 ይላል። Why 670? ሲባዛ ስላደረግነው ነው። ሲካፈል መሆን ነበረበት። ስለዚህ ይሄንን S times T አይደለም፣ S over T ነው። እችን እናስተካክላትና በድጋሚ run እናደርጋል። ከዚህ የምትረዱት ነገር ኮምፒውተር የተሰጠውን እንጂ የሚሰራው understanding speed ምንድን ነው የሚለውን ካልነገርነው there is no understanding. This is At the behavior of the computer. So run እናድርግ። አሁን እንደ ቅድሙ 67 እንስጠው፣ 67 እንስጠው። Time ኡን ደግሞ 10 እንበለው፣ 6.7 የሚል ይሰጠናል ማለት ነው። በዚህ way እንሂድ። የትኛውንም calculation መስራት እንችላለን። የትኛውንም calculation መስራት እንችላለን በ maths ኦችን maths formula ዎችን እየጨመርን ማለት ነው። ስለዚህ በዚህ way ነው የሚሰራው እንላለን። የሚቀጥለው ፕሮግራም፣ የሚቀጥለው tutorial ላይ comment የሚል አለ። እሱንም አካተን የተወሰኑ ፎርሙላዎችን ለማየት እንሞክራለን። Keep in touch with us። በድጋሚ this is Ethio Programming። Subscribe and like አድርጉ፣ support አድርጉ። Thank you, goodbye.